የኢትዮጵያ ፌዴራል ፖሊስን በቴክኖሎጂ በማዘመን ወቅቱን የሚመጥን ጠንካራ ተቋም ማድረግ መቻሉን የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ፌዴራል ፖሊስ ከአርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር የለማውን የዜጎች ተሳትፎ መተግበሪያ EFP App አስጀምረዋል። በመርሃ ግብሩ ላይ ንግግር ያደረጉት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ፌዴራል ፖሊስን በቴክኖሎጂ በማዘመን ወቅቱን የሚመጥን ጠንካራ ተቋም ማድረግ ተችሏል ብለዋል። ይፋ የተደረገው የዜጎች ተሳትፎ መተግበሪያም መረጃ መርና ማህበረሰብ አቀፍ የወንጀል መከላከል ስራን የሚያቀላጥፍ መሆኑን ገልጸዋል። የኢትዮጵያ ተቋማት በትብብር ከሰሩ የተሻለ የቴክኖሎጂ አቅም መገንባት እንደሚችሉ ያሳየ መተግበሪያ መሆኑን ጠቅሰው በቀጣይ በሁሉም ክልሎች አገልግሎቱን ለማስፋት የሚሰራ መሆኑን ተናግረዋል። የፖሊስ አሰራር በሁሉም ረገድ እየዘመነ መሆኑን የገለጹት ኮሚሽነር ጀኔራሉ የኢትዮጵያ ፖሊስ ዩኒቨርሲቲም ወቅቱን የሚመጥን ባለሙያ በማፍራት ረገድ ከፍተኛ ሚና እያበረከተ ነው ብለዋል። የኢትዮጵያ ፌዴራል ፖሊስ ከሀገር ባለፈ ከቀጠናው ፖሊስ ተቋማት ጋር ያለውን ትስስር ይበልጥ አጠናክሮ የሚቀጥል መሆኑንም ገልጸዋል።